كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله. اللهم صل وسلم وبارك عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، የተከበራችሁ የፕሮግራሙ ተከታታዮች ተአሙላቱን ቁርአንያ የሚለው ፕሮግራማችን ዛሬ የምናየው ከሱረቱ ቃፍ ከ31ኛ ነው። ከ31ኛው አንቀጽ ላይ እንነሳና የሚከተሉትን አያዎች እናያለን። ሁላችሁም ጠንከር ብላችሁ አላህ ስብሓንሁ ወተዓላ ስለምን እያወራን እንደሆነ ስለምን እያናገረን እንደሆነ በሰፊው ለመረዳት እንሞክር። አላህ ስብሓንሁ ወተዓላ በእነዚህ አንቀጾች ምንድን ነው የሚለን? ወኡዝሊፈት ልጀነቱ ሊልሙተቂነ ገይረ በዒድ፣ ጀነት ትቀረባለች አላህን ስብሓንሁ ወተዓላ ለሚፈሩት ሁሉ ገይረ በዒድን ያራቀች ስትሆን፣ መካነን ገይረ በዒድን ሚን ልሙተቂን ከፈርሃያን አላህን ከሚፈሩት ሁሉ በጣም ያራቀ ቦታ ላይ ትቀርባለች። ከዚያ ምን ይባላል? ሃዛ ይህ ማ ቱዓዱን ለእናንተ ቃል ይገባ የነበረው ይሄ ነው። ሊኩል አዋቢን ሐፊዝ አላህ ስብሓንሁ ወተዓላን ፈርቶ ወደሱ ለሚመለስና የአላህን ህግጋት ጠብቆ ለሚሰራ ሁሉ የአላህን ህጎች ለሚያከብር ሁሉ የቃል የተገባው ነው ይባላሉ። መን ኸሽየ ረሕማን አላህ ስብሓንሁ ወተዓላን ፈርቶ የእሱን ህግ አክብሮ የምንለው ሰው ማለት ማን ነው? መን ኸሽየ ረሕማነ ቢልገይብ አላህን ስብሓንሁ ወተዓላ አረሕማንን በርቀት የፈራ ከሱ ጋር ሳይቀርብ ሳያገኘው ፊት ለፊቱ ሳይሆን ወይም በጣም ግልጽ የሆኑ ጉልህ የሆኑ ተአምሮቹ ፊት ለፊት ሳይወጡ ለአላህ ስብሓንሁ ወተዓላ ፍርሃት ያደረበት የተዘጋጀለት ጀነት ነው። መን ኸሽየ ረሕማነ ቢልገይብ ወጃአ ቢቀልቢ ሙኒብ ወደ አላህ በተመለሰ ልቦና ወደ አላህ ለመጣ ሁሉ የተዘጋጀ ጀነት ነው ይባላል። ኡድኹሉሃ ስለዚህ ግቡ ይባላሉ። ጀነትን ግቡ፣ ወደ ጀነት ግቡ ይባላሉ። ቢሰላም ከሰላም ጋር ሰላምን ተጎናጽፋችሁ ሰላምን ይዛችሁ። ዩቃሉ ለሁም ወሁም ልሙተቁን ኡድኹሉሃ ኡድኹሉ ልጀና ወደ ጀነት ግቡ ይባላሉ። ቢሰላሚን ማዓ ሰላሚን ማዓ ከውኒኩም ሳሊሚነ ሚን ኩል መኹፍ ከሚያስፈሩ ነገሮች ሁሉ ሰላማዊ ስትሆኑ ወደ ጀነት ግቡ ለእናንተ የተዘጋጀ ነው ይባላሉ ይላል። ለሁም አላህን ለሚፈሩ ሰዎች ያላቸው ማ የሻኡነ ፊሃ፣ በጀነት ውስጥ የሚመኙት የሚፈልጉት ነገር ሁሉ ያገኛሉ። ለሁም ኡድኹሉሃ ቢሰላም፣ በሰላም ግቡ ይባላሉ። ዛሊከ የውሙል ኹሉድ፣ ያ ቀን የዝንታለሙ ቀን ነው፣ የዘላለም መታወጃው ቀን ነው፣ ለሁል ጊዜ ተብሎ የሚነገርበት ቀን ነው ይባላሉ። ለሁም ማ የሻኡነ ፊሃ፣ በዚያች በጀነት ውስጥ እነሱ የሚፈልጉት ነገር ሁሉ ለነሱ ተዘጋጅቶላቸዋል። የፈለጉት ፍራፍሬ፣ የፈለጉት መጠጥ፣ የፈለጉት ምቾት፣ የፈለጉት ደስታ ለነሱ ተዘጋጅቷል። ወለደይና መዚድ፣ እኛ ጋር ተጨማሪ አለ እነሱ ከሚመኙት በላይ። ተመነ ይባላል። ተመኝ ተመኝ እንጂ ምን ነው ዝም አልክ? ፈልግ ጠይቅ ይባላል። ይሄን እፈልጋለሁ ያ ረብ፣ በጠየቅከው 10 ይሰጥሃል ይባላል። ይህን ከሰጣቸው በኋላ ወለደይና መዚድ፣ እኛ ደግሞ ሌላ ተጨማሪ አክብሮት ለነሱ የምንሰጠው የክብር ስጦታ አለን። አላህ ስብሓንሁ ወተዓላ ጀነት ካስገባ በኋላ ምን የምትፈልገው አለ ይለዋል የጀነትን ሰው። እረ ያ ረብ ጀነት አስገብተኸኝ ምን እፈልጋለሁ ይላል። አይ ይህን የሚያህል ሌላ ጨምሬያለሁ ይለዋል። ያ ረቢ ይበቃኛል፣ ያ አላህ ይህን እንኳን ሰጠኝ እንጂ ይላል። አይ ሌላም እጨምራለሁ። ከዚያ በኋላ ዓሽሩ አምሳሊሃ፣ አሁን የሰጠውህን 10 የሚሆን እሰጥሃለሁ፣ ተሰጥቶሃል፣ ያንተ ሆኗል ይለዋል አላህ። ካለው በኋላ ሌላ ነገር ትጨምራለህ? አረ ምንም ምን ቀረኝና አሁን እንግዲህ የሰጠሁህን ሁሉ የሚያስረሳ ነገር እሰጥሃለሁ ይለዋል። ያ ረብ ምን ይሆን አሁን ካለሁበት የሚያስደስት ምን ይሆን? አላህ ስብሓነሁ ወተዓላ የተጀላ ሊኸልቂህ ሊዒባዲህ፣ ለባሮቹ አላህ ይገለጣል። እሱን ያዩ ጊዜ ይሄ ያዩት አገኘነው የሚሉት ኒዕማ በሙሉ ይረሱትና በሱ ደስታ ይዋጣሉ። ውጁሁን የውመኢዝን ናዲራ ኢላ ረቢሃ ናዚራ። ውጁሁን የውመኢዝን ናዲራ ማለት እኮ ታበራለች። ምን ስለሆነች? ኢላ ረቢሃ ናዚራ፣ ወደ ጌታዋ ስለተመለከተች። ያ ረብ አላህ ይወፍቅና፣ አላህ የዚድና ሚን ፈድሊሂ ወከረሚሂ። ሰዎች ይህንን ሲያዩ ነው እንግዲህ አላህ ምን ይላቸዋል? ወለደይና መዚድ፣ እኛ ጋር ገና ተጨማሪ አላችሁ ያላለቀ ብዙ የሚቀራችሁ ገና አለ ይባላሉ። ምን አይታችሁ? ወለደይና መዚድ አይ ወዕንደና ለኩም መዚድ ሚን ነዒም ወሁወ ነዘሩ ኢላ ወጅሂህ ልከሪም። እነዚህ አንቀጾች አላህን መፍራት ምን ያህል ትልቅ ቦታ የሚሰጠውና አላህን የሚፈሩ ሰዎች ክፍያቸው ምንዳቸው ጀነት እንደሆነ፣ አልከረም ዐላ ረቢል ዓለሚን አላህ ዘንዳ ምን ያህል ትልቅ እንደሆኑ በይፋ ነው የሚያሳየን። የሰው ልጅ የአላህን ሕግ እንደጣሰ ሲያስታውስ ወደሱ በተመለሰ ቁጥር ከአላህ ዘንዳ ትልቅ ቦታ እያገኘ እንደሚሄድ። የሰው ልጅ እኮ አላህ አትወንጅል እኮ አይደለም የተባለው፣ ከቻለ እንዳይወነጅል ነው። ላኪን አለመወንጀል አይደለም የሚጠበቀው፣ ወንጅሎ ግን በወንጀሉ ላይ መቀጠል የጥፋት ጥፋት ነው። ለው ለም ቱዝኒቡ ባትወነጅሉማ ኑሮ ለዘሀበ አላሁ ቢኩም ወለጃአ ቢቀውሚን አኸሪን ዩዝኒቡን ወየስተግፊሩን። እናንተ እያጠፋችሁ ያ ረብ እያላችሁ እሱን መለማመጣችሁ ባይኖር ኑሮ ለዘሀበ አላሁ ቢኩም እናንተን ይወስዳችሁ ነበር። ምክንያቱም ፈተና ጨርሳችኋላ፣ ንጹህ ሰዎች ሆናችሁ ማለት ነው እኮ መላኢካ ሆናችሁ። ለዘሀበ አላሁ ቢኩም ወለጃአ ቢቀውሚን አኸሪን ዩዝኒቡን ወየስተግፊሩን፣ ሌላ ህዝቦችን አምጥቶ እያጠፉ ጧት ማታ ይቅርታ የሚጠይቁት የሚለማመጡትን ሰዎች ያመጣ ነበረ አሉ ነቢ ዓለይሂ ሰላቱ ወሰላም።
አንዳንዱ እንደዚህ ሲነገረው ይሄ እንደዚህ በጣም ዋሲዑ ረሕማ የሆነ የአላህን ፈድል ሲነገረው እንደውም አለመወንጀል አንተው አይረባም እየወነጀሉ እስትግፋር ማድረግ ነው አሉ አላህ የሚወደው። አረ ወንጀል ማለት መሰለህ እንዴ? ምንም ብትጠነቀቅ መጠንቀቅ አትችልም ማለት ነው እንጂ ለወንጀል ተዘጋጅተህ እስትግፋር አደርጋለሁ በሚል ወንጀል ስራ ማለት አይደለም። ግን በዚህ ተጠነቀቅኩ በዚህ ተጠነቀቅኩ ስትል ሊያመልጥህ ይችላል። ምላስክን ስትል፣ እጅህን ስትል፣ እግርህን ስትል፣ ዓይንህን ስትል፣ ጆሮ ስትል፣ አእምሮ ስትል ያመልጥሃል። ይሄ ሁሉ ትንኩሽት ነው፣ እሳት ያመልጣል። ታዲያ መፍትሄው ምንድነው? አስተግፊሩላህ ወአቱቡ ኢለይህ ለው ለም ቱዝኒቡ ለዘሀበ አላሁ ቢኩም ወለጃአ ቢቀውሚን አኸሪነ ዩዝኒቡን ወየስተግፊሩን። በያኑ አክበሪ ነዒምን ፊል ጀና፣ በጀነት ውስጥ ትልቁ ኒዕማ ምንድን ነው? ጀነት ውስጥ መዓት ጸጋዎች አሉ። ከነሱ ሁሉ ዋናውና ትልቁ ምንድን ነው? النظر وهو ايش؟ رضا الله سبحانه وتعالى والنظر إلى وجهه الكريم. اللهم وفقنا لذلك. اللهم اجعلنا من الذين تبيض وجوههم ولا تسود بإذن الله. وكم أهلكنا قبلهم كالنس بفي سنتنا سنت أطفتنال من قرن ككفلك زمن السوج من أهل قرن هم أشد منهم بطشا እነሱ ከመኮች በጉልበት የበለጡ የሆኑ ሁም እነዚያ አህለ ቀርኖች አሸዱ ሚንሁም በጥሻ أهل القرون الذين أهلكناهم قبل كفار قريش هم أشد قوة وأعظم أخذا من كفار قريش ከቁረይሾች የበለጠ ከባድ የሆኑ መጥፎ የሆኑ ጠንካራ የሆኑ ፈነቀቡ ፊል ቢላዲ በያገሩ የቆፈሩ አለ ተንቂብ ያደረጉ بحثوا وفتشوا في البلاد علهم يجدون مهربا من الهلاك فلم يجدوا فنقبوا في البلاد አገሩን ሁሉ የመነጠሩ የቆፈሩ የፈተሹ ምን ሊያረጉ هل من مهرب ማምለጫ ይኖራልን ብለው ከአላህ ሊያመልጡ የአላህን ቅጣት በምን እናመልጣለን ብለው ወደ ምስራቅ ወደ ምዕራብ ወደ ደቡብ ወደ ሰሜን ብለው ያፈላለጉ هل من محيص መሸሻ አለን በሚል መሸሻው አልተገኘም አልተሳካም። إن في ذلك لذكرى ይህንን በማድረጉ ይህንን ታሪክ በማወቁ ማስታወሻነት አለ لمن كان له قلب أو ألقى السمع وهو شهيد ልብ ላለው ሰው ወይም ጆሮውን አድማጭ ሆኖ ጣል አድርጎ ላዳመጠ ሰው ማስታወሻ ነው ይሄ ታሪክ። إن في المذكور من إهلاك الأمم القوية موعظة لمن كان له قلب أو ألقى السمع وهو شهيد. ولقد خلقنا السماوات والأرض ሰማያትና ምድርን ፈጠርናቸው وما بينهما በሁለታቸው መካከል ያሉትንም في ستة أيام በስድስት ቀኖች ውስጥ وما مسنا من لغوب ድካም የሚባል ነገር ባጠገባችን ትርው አላለም፣ አልደከመንም። ما مسنا من لغوب ما مسنا من تعب ولا نصب ሰማያትና ምድርን ስፈጥር ያልደከመኝ አንተን መመለስ ደሞ ሊያቅተኝ ነው ወይ? فاصبر يا نبينا يا رسولنا መልእክተኛችን ሙሐመድ ሆይ ታገስ፣ على ما يقولون እነሱ በሚሉህ ታገስ። እነሱ ብዙ ነገር ይናገሩሃል፣ የሚያስቀይም ነገር እንደሚናገሩህ እናውቃለን፣ እንሰማለን። فاصبر على ما يقولون ታገስና እለፋቸው። ሰዎች ነቢያትን ዳዒያንን የሚያሰለቹት በንግግር ነው፣ በሐሜት ነው፣ ባሉባልታ ነው። ሲወድቅ ቆሰለ በማለት፣ ሲቆስል ሞተ በማለት፣ እንዲህ ያልሆነ ነገር ሚን ሐባ ቁባ ያልተሰራን ተሰርቷል በማለት የሆነ ነገር በመለጠፍ በማበሳጨት። ስለዚህ እናንተ ዳዒያኖች ነቢያቶች ልትበሳጩ አይገባችሁም። ፋስቢር ዐላ ማ የቁሉን። አላህ ደከመው እንዲቀን አለፈ አረፈ እንዲህ ምናምን ብለው ሲናገሩ አንተን ለማበሳጨት ብለው ሲናገሩ አንተ ታገስና አለፍ አላቸው። ወሰቢሕ ቢሐምድ ረቢክ ቀብለ ጥሉዕ ሸምሲ ወቀብለ ልጉሩብ፣ ፀሐይ ከመውጣቱ በፊትም ሆነ ከመግባቱ በፊት ጌታህን ከማመስገን ጋራ አጥራው። ጌታህን አጥራ አላህን። ሰቢሑ ቁል ሱብሓነ ረቢየ አልአዕላ፣ ቁል ሱብሓነ ረቢየ አልዓዚም፣ ቁል ሱብሓነ አላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር በል። ሰቢሕ ማለት እኮ በተግባርህም አጥራው አላህን፣ በውስጥህም በእምነትህ አላህ የማይገባው እምነት እንደሌለበት አጥራው፣ በቃልክም ተናገር። ሰቢሕ ቁል ሱብሓነላህ። መቼ? ቀንም ማታም። ቀንም ቀብለ ጥሉዕ ሸምስ ማታ ወቀብለ ልጉሩብ ቀን። ወሚን ለይሊ ከሌሊቱም በል ፈሰቢሕሁ አጥራው። ወአድባረ ስጁድ ከስጁድ በኋላም እንዲሁ አይ ባዕደ አዳእ ልፈራኢድ ፈሰቢሕ ቢአልፋዝ ዚክሪ ወተስቢሕ። አድባረ ስጁድ ከስጁድ በኋላ፣ ከስጁድ በኋላ ስትነሳ ሳይሆን ከሶላት ስትጨርስ። ሱጁድ بمعنى الصلاة من إطلاق البعض وإرادة الكل ነው የሚሉት። إطلاق الجزء وإرادة الكل። ጁዝኡ ማን ነው? ስጁድ። السجود جزء من الصلاة። واستمع يوم ينادي المنادي من مكان قريب። አዳምጥ ተጣሪ በሚጠራበት ቀን ከቅርብ ቦታ ላይ ሆኖ ተጣሪ የሚጠራበትን ዕለት አዳምጥ። يوم ينادي المنادي أي يوم ينادي إسرافيل من مكان قريب من السماء وهو صخرة بيت المقدس فيقول أيتها العظام البالية والأوصال المتقطعة واللحوم المتمزقة والشعور المتفرقة إن الله يأمركن أن تجتمعن لفصل القضاء። الله سبحانه وتعالى ተጣሪ ያዘጋጃል። ዓለም ሲያበቃና ለመሕሸር ሲያነሳ ምን ብሎ? አየቱሃ አልዕዛሙ ልባልያ፣ እናንተ የበሰበሳችሁ አጥንቶች ሁሉ፣ ያ ሰላም፣ ወልአውሳል ልሙተቀጢዓ የተበጣጠሳችሁ አካላቶች፣ ወልሑሙ ልሙተመዚቃ ብትንትናችሁ የወጡ ስጋዎች ሁሉ፣ ወሽዑሩ ልሙተፈሪቃ የበነናችሁ ጸጉሮች ሁሉ አላህ ትእዛዝ ሰጥቷል። ምን ብሎ? እጅተሚዕነ ሊፈስል ልቀዳ፣ አንድ ላይ ሁናችሁ ስታጠፉት የነበራችሁትን ክፍያችሁን ሊከፍላችሁ ነውና ተሰባሰቡ በያላችሁበት ተገኙ ተብላችኋል ይባላል። የውመ የስመዑን ወስተሚዕ የውመ ዩናዲ ልሙናዲ ሚን መካኒን ቀሪብ። ይህ አንቀጽ እና መሰሎቹ ወይም ቀጥለው ያሉትን በሚቀጥለው ትምህርት ላይ እናያለን። የዛሬው ትምህርት ተጀምሮ እንደቀረ ቁጠሩት። የሚከተለው ትምህርት ጋራ ነው ግንኙነት ያለውና የነገውንም ትምህርት ኢንሻአላህ አስቀድሜ የጋበዝኳችሁ ማለት ነው። ወይም የሚቀጥለው ትምህርት ላይ ሲቀርብ ይህንን ትምህርት አስታውሳችሁ ነው ከዚያ ጋር ለማያያዝ መሞከር ያለባችሁ። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው። የሽርክ ተግባር የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።